ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፉአዴ YouTube channel ቤተሰቦች እንደምን አላችሁ? ዛሬ ደግሞ አሪፍ አሪፍ ቦታ በ180 ካሬ ላይ ያለፈ የጭቃ ቤት ነው ይዤላችሁ የመጣሁት። እንግዲህ ከዚህ በፊት የቀረጽናቸው ቦታዎች ሽጠዋል። አንዳንዶቹ ደግሞ ያው ቀብድ ምናምን ተቀባብሏል። በጣም እንግዲህ ስኬታማ ሆነናል ማለት ነው። እንግዲህ ቻናላችንም ማደጉን በዚሁ አውቀናል ማለት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለኝ ማለት እፈልጋለሁ። በተረፈ ዛሬ ደግሞ መሰረት ይወጣለት ማለት እንጨት ምናምን ተመቷል። ቆርቆሮ ሁሉ ነገር አልቋል። ቤቱ ገረገንቲ ምናምን ሁሉም ተሞልቶለታል። መረጋና ግርፍ ምናምን ነው የቀረው። ይሄ ቤት ደግሞ 1 ሚሊዮን አይደለም፣ ከ1 ሚሊዮን በታች በጣም በዝቅተኛ ዋጋ ነው ይዤላችሁ የቀረብኩት። እንግዲህ ቤቱንም ማሳያችሁ ይሆናል። ደግሞ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑኝ። በተለይ አሪፍ አሪፍ እንደዚህ ቤቶች በተለይ የሚሸጥላችሁ ምናምን ወይም ደግሞ መግዛት ከፈለጋችሁ እንግዲህ ደውላችሁ ማነጋገር ትችላላችሁ። በቀጣይ ደግሞ የጭቃ ቤት ለመስራት ስንት ብር ይፈጃል፣ ማለት ቦታው ኑሮን ስንት ብር ይፈጃል የሚለውን ከባለሙያ የተለያዩ መረጃዎችን ወስጄ ሰፋ አድርጌ የማቀርብላችሁ ይሆናል። እናንተ ብቻ ይህን ቪዲዮ እስከ መጨረሻው በመከታተል ቤተሰብ ሁኑ እንላለን። እንግዲህ ቤቱ ይኸው ከጀርባ የምትመለከቱት ቤት ነው። ይህ ቤት ምን አይነት ዲዛይን ነው? ይህ ቤት ስንት class ኦች አሉት? ስንትስ ወጪ ያስወጣናል ከዚህ በኋላ የሚለውን፣ ቤት ይህን ቦታ ከገዛነው በኋላ ስንት ወጪ ያስወጣናል የሚለውን ማሳያችሁ ደግሞ ቤቱ ላይ ነው ያለነው። ይህ ቤት 180 ካሬ የማህበር ቤት ሲሆን ህጋዊ ነው። ምንም ምንም የማያጠራጥር ነው። ህጋዊ የሆነ ቦታ ነው ማለት ነው። ይህ ቤት እንግዲህ ምን ምን ያስፈልጉታል፣ ቤት ውስጥ ምን አይነት አቋም ላይ የሚለውን እናያለን። ይህ እንግዲህ እንደምትመለከቱት የቤቱ በረንዳ አካል ነው። እንግዲህ ይህ ቤቱን ስናየው ይህን ይመስላል። ጠረፍ ሁሉም ቋሚ፣ ሁሉም ይሄ ቤት ቆርቆሮ እንደምታዩት ገረገንቲ፣ ውሃ ልክ ምናምን ሁሉም ታስሯል። ይህ ቤት የቀረው ምርጊትና ግርፍ ነው። ከዛ የአንዳንድ የ finishing ስራዎችን ሰርቶ መግባት ነው ማለት ነው። እንግዲህ ይህ ቤት አምስት class ኦች ሲኖሩት እንግዲህ ወደ መጀመሪያው class ስናይ ይህኛው ይህ የመጀመሪያው class ነው። እንደ ዕቃ ቤት አሊያም ለሆነ ነገር ብቻ የሚሆን class ነው። ይሄንኛው እዚህ ጋር መስኮት አለው፣ በር አለው። ሌላኛው ደግሞ ይህኛው ሁለተኛውን ክፍል በምናይበት ሰዓት ሳሎኑን ነው የማሳያችሁ። በነገራችን ላይ ይህ ቤት 90 ቆርቆሮ ቤት ነው። በጣም ትልቅ ቤት ነው። 80 60 ሳይሆን 90 ቆርቆሮ ቤት ነው ይህ ቤት። ይህኛው እንግዲህ ሳሎኑ ነው። ይህ ደግሞ ሳሎኑ ነው። ይህ ደግሞ ሰፊ የሆነ ሳሎን አለው ማለት ነው። ሳሎኑ ሁለት በሮች አሉ። ይህ ሳሎን ሁለት በሮች አሉ። እዚህ ጋር ሰፊ ትልቅ ወይም French door ስንለው አሊያም በዚህ በኩል ደግሞ ያለው በዚህ በኩል ደግሞ የምትመለከቱት ይህንኛው ደግሞ የወደ ሳሎኑ መግቢያ ማለት ነው የሚከፈተው። ያንኛው ደግሞ ያው French door አይከፈትም። ይህ ቤት እንግዲህ በኮሪደርም ይገባል። እንደምትመለከቱት ይህ ቤት በዚህ ጋር በር አለው ወይም ከዕቃ ቤቱ ጋር ወይም ከሌላም ከዕቃ ቤት አብሮ መግባት ይችላል። በሳሎን በኩል እንደዛም አድርጋችሁ በር ስላለው ከፈለጋችሁ በር ገጥማችሁ መግባት ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት በዚህም መግባት ይቻላል ወደ ሳሎን። እዚህ ጋር ያው ትልቁ በር ነው እንደነገርኳችሁ፣ ያው የማይከፈተው French door መጋረጃ ምናምን የሚደረግበት ማለት ነው። እንግዲህ አሁን ደግሞ ወደ ሌላኛው ክፍል ስንገባ ወደ ሌላኛው ክፍል እንገባለን። ይህ ክፍል እናገኛለን። እንግዲህ ይህ ክፍል ምንድን ነው ካላችሁ ይህ ክፍል የእንግዳ ወይም የልጆች መኝታ ቤት ነው ማለት ነው። ይህ እንደምታዩት ነው። እስኪ ተከተለኝና class ኡ ምናምን በደንብ አሳያቸው ማለት ነው። እንግዲህ class ኡ እንደምትመለከቱት ነው። ይህን ይመስላል። ይህ class ይህ ቤት እንግዲህ ይህን ይመስላል ማለት ነው። እንግዲህ እንደምታዩት ገረገንቲ ምናምን ተሞልቶለታል። ውሃ ልክ ታስሯል። ቤቱ ምንድነው የቀረው? ሊሾ መደረግ ብቻ ነው ይህ ቤት የቀረው እና መመረግ ነው። እንግዲህ ከስር ያለውን ነገር ስናይ ይሄን ነው። አሁን ደግሞ ወደ መኝታ ቤቱ እንገባለን። ወደ ባልና ሚስት መኝታ ቤት ማለት ነው። ይህ እንግዲህ እንደምትመለከቱት የባልና የሚስት መኝታ ቤት ነው። ይህ የባልና የሚስት መኝታ ቤት ነው። እዚህ ጋር የራሱ የሆነ የውስጥ ሻወር ሽንት ቤት አለው። ይህ ቤት የራሱ የሆነ ሻወር ሽንት ቤት ታሳቢ ተደርጎ ነው የተሰራለት። እንግዲህ እስኪ እሱንም ጠጋ ብለህ አሳያቸው ማለት ነው። ያው እንግዲህ እንደነገርኳችሁ በሩ በሳሎንም እንደዚህ ቀጥታ መግባት እንችላለን። አሊያም በዚህ ጋም ወይም ከዚህ ከልጆች ወይም ከእንግዳ መኝታ ቤትም ወደ ውስጥ መግባት እንችላለን ማለት ነው። እዚህ ጋር የውስጥ ሸዋር ሽንት ቤት አለ። እስኪ ጠጋ ብለህ አሳያቸው ማለት ነው። እዚህ ጋር የውስጥ ሸዋር ሽንት ቤት አለ። ሰፊ ነው። ለሸዋር ለሽንት ቤት ታሳቢ ተደርጎ የተሰራ ነው ማለት ነው። እንግዲህ ይሄ መኝታ ቤቱ እንደምታዩት ማለት ነው። እንግዲህ ይሄን ይመስላል የውስጥ ሸዋር ሽንት ቤቱ እንግዲህ ይሄን ይመስላል ማለት ነው። እንግዲህ ከዚህ አንስቶ እስከ እዚህ ድረስ ያለው እዚህ በሩ ድረስ ያለው የውስጥ ሸዋር ሽንት ቤት ነው ማለት ነው። አሁን ደግሞ የማሳያችሁ የቤቱን ግቢና የውጩን ሽንት ቤት የማሳያችሁ ይሆናል። ይህ ቤት ከዚህ በኋላ ምን ያክል ሊፈጅ ይችላል? ይህ ቤት ከዚህ በኋላ ምን ያክል ወጪ ሊያስወጣ ይችላል? እሱንም የምነግራችሁ ይሆናል። ይህ ቤት በስንት ይሸጣል? ምን ያስፈልገዋል? ከዚህ በኋላ እስከ መጨረሻው ብቻ ተከታተሉ፣ አሪፍ መረጃ ታገኛላችሁ ማለት ነው። አሁን ደግሞ ወደ ውጨኛው ሽንት ቤት እንሄዳለን። እንግዲህ ይሄንኛው ደግሞ እንደምትመለከቱ ወደ ውጨኛው ሽንት ቤት ስንሄድ ያለ ነው። ያው የማህበር ቤት ብዙ ጊዜ እንዲህ ተጠጋግቶ ነው የሚሰራው፣ 50 ሳንቲሜትር ብቻ እየተተወ እንግዲህ ለውጨኛው ሽንት ቤት ታስቦ የተሰራ ነው። እንግዲህ የውጨኛው ሽንት ቤት እዚህ ጋር እናገኘዋለን ማለት ነው። ይቺ እንግዲህ እንደምትመለከቷት የውጨኛው ሽንት ቤት ናት። ለውጭ ወይም የእንግዳ ምናምን ሽንት ቤት ማለት ነው። ከውስጡ ጋር የተለያየ ሽንት ቤት ናት ማለት ነው። ይሄን ትመስላለች። መግቢያዋም እቺ ናት ማለት ነው። ይቺ ነው በሯ። እንግዲህ ይህ ቤት እንደምትመለከቱ ነው። እስኪ አሁን ደግሞ ግቢውን እናያለን ማለት ነው። ግቢውን በምናይበት ሰዓት እንግዲህ ግቢው ይሄን ይመስላል። ግቢውን ደግሞ በምናይበት ሰዓት ሁለት መኪና አሊያም FSR ም ሊያቆም የሚችል ግቢ ያለው። እዚህ ጋር ግን safety tanker አልተቆፈረለትም። Safety tanker ከተቆፈረ በኋላ የተለያዩ መኪና ሊሆን ይችላል አሊያም ከባድ ነገሮች መጥተው ሊቆሙ ይችላሉ። ምክንያቱም safety tanker በጥራት ስለሚሰራ ማለት ነው። Safety tanker ስንት ይፈጃል? እሱንም የምነግራችሁ ይሆናል። እንግዲህ ግቢው እንደምትመለከቱት ከዛ አንስቶ እዚህ ድረስ እስከ መንገዱ ድረስ ያለ ነው ማለት ነው። እንግዲህ በካሜራው ላይ እንደምታዩት መንገዱ ድረስ ያለው እንግዲህ ግቢው ነው። በዚህ ጋርም አንድ ትርፍ ቦታ አለች። እሷንም ቀጥላችሁ እዚህ ጋር እንደሚያሳያችሁ ካሜራው ላይ ቀጥላችሁ መስራት ትችላላችሁ ማለት ነው። አሁን ደግሞ የምናልፈው ይህ ቤት ከዚህ በኋላ ምን ያክል ወጪ ሊያስወጣን ይችላል የሚለውን የምነግራችሁ ይሆናል ማለት ነው። እንግዲህ ከፈለጋችሁ የፉአዴ YouTube channel ተከታታዮች ይህን ቤት እንግዲህ ከፈለጋችሁ 750 ሺህ ብር ነው። ይህ ቤት ህጋዊ ነው። ይህ ቤት የት ነው የሚገኘው ካላችሁኝ ደግሞ ኬሚሴ ከተማ ቃጩር ማህበር ወይም ደግሞ ፊላ መንደር ይባላል። እንደምታዩት ነው። ቤቱ በጣም ጥሩ አቋም ላይ ነው ያለው። ከዚህ በኋላ ምን ያክል ያስወጣል የሚለውን ደግሞ ነግራችኋለሁ። ይህ ቤት እንግዲህ ህጋዊ ነው። 180 ካሬ ላይ ነው ያለፈው። በሶስቱም በኩል ቤት ነው። ይህ ቤት በሶስቱም በኩል የሚያዋስኑ ቤት ነው። በፊት ለፊቱ መንገድ አለ ማለት ነው። ሰፊ የሆነ መንገድ። እንግዲህ ይህ ቤት 750 ሺህ ብር ነው። በ750 ሺህ ብር በጣም በዝቅተኛ ዋጋ እንግዲህ የተጨረሰ ቤት ምናምን የሚባለው እንግዲህ እናንተ finishing ኡን ሳሰሩ እስከ 1.2 1.3 ድረስ ነው የሚባለው 180 ካሬ የማህበር። ይህ ቤት ግን በ750 ሺህ ብር ነው። ከዚህ በኋላ ምን ያክል ያስወጣናል ላላችሁ እዚህ ጋር safety tanker የሚባል አለ ወይም የሽንት ቤት ጉድጓድ ማለት ነው። እሱ እንግዲህ በዘመናዊ መልክ ተገንብቶ ሲያልቅ እስከ 50 ሺህ ብር ይፈጃል ማለት ነው። 50 ሺህ ብር ማለት እስከ ግንበኛ፣ እስከ ሁሉ ነገር፣ እስከ ድንጋይ፣ እስከ ብረት 50 ሺህ ብር ይፈጃል። 750 ሺህ ሲደመር 50 800 ሺህ ማለት ነው። ለጭቃ መረጋ፣ ለግርፍ እንዲሁም ቤቱን ለማስዋብ አጠቃላይ ቢበዛ በጣም ተጋኖ 150 ሺህ ብር፣ እስከ safety tanker ኡ ደግሞ 200 ሺህ ብር ያስፈልጋችኋል። ከ200 ሺህ እስከ 150 ሺህ ብር ድረስ ያስፈልጋችኋል። ይህም ቤት እንግዲህ ከፍተኛ አወጣችሁ ቢባል በ900 ሺህ ብር የቤት ባለቤት ሆናችሁ ማለት ነው። እንግዲህ የአዲስ እንዲህ ተጨርሶ ተመርጎ ተገርፎ ያለ ቤት እስከ 1.3 እስከ 1.2 ሚሊዮን ይሆናል ማለት ነው። ይህን ግን በ750 ገዝታችሁ 150 ሺህ ብር አውጥታችሁ የዘመናዊ ቤት ወይም ደግሞ አትርፋችሁም ልትሸጡት ትችላላችሁ ማለት ነው። እንግዲህ ይህን ቤትን ከፈለጋችሁ ስልኩን አስቀምጥላችኋለሁ፣ እየደወላችሁ ሰውየውን ማነጋገር ትችላላችሁ ማለት ነው። ይህ ቤት እንዳያመልጣችሁ ነው የምላችሁ። የዛሬው ቪዲዮአችን ይህን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። ቀጣይ ደግሞ እንደነገርኳችሁ የጭቃ ቤት ለመስራት ቦታው እያለን ምን ያክል ብር ይፈጃል የሚለውን በዝርዝር እማስደምጣችሁ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።